በአሰልጣኝ ሩበን አሞሪም ምንም አይነት የጨዋታ ጊዜ እያገኘ የማይገኘው ኮቢ ሜኑ ዩናይትድን ለመልቀቅ በዚህኛው summer እንግዲህ ክፍት እንደሆነ አሁን ላይ እየተነገረ ነው። ራስመስ ወደ ናፖሊ የሚያደርገው ዝውውር በጣም ወደ ላቀ ደረጃ ደርሷል። የናፖሊ ተጫዋች እንደሚሆን ይጠበቃል። ዩናይትዶች እየፈለጉት የሚገኘው ግብ ጠባቂ ሴን ላመንስ በጋላታሳራይ ሊጠለፍ እንደሆነ አሁን ላይ እየተነገረ ነው። እነዚህንና ዩናይትድን ስለተመለከቱ አዳዲስ ነገሮች ነግራችኋለሁ። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። አሞሪም እንግዲህ በሜኑ ላይ በጣም ጨክኗል ይመስለኛል። አሁን ላይ ሁለት ጨዋታዎችን 0 minute ሰጥተውታል። በጣም ትልቅ ተቃውሞ እየደረሰባቸውም ይገኛል። በ social media ላይ በኤክስ ወይም ደግሞ በትዊተር ላይ ራሱ "Free ኮቢ" የሚል hashtag ኦች ተጀምረዋል። የዩናይትድ ደጋፊዎች ያንን ነገር እያስተላለፉ ነው። ተጫዋቹ ጊዜ እንዲሰጠውና ነፃ እንዲሆን ይመስላል። ኮቢ በተደጋጋሚ bench ላይ እያየ ነው። ሁለት ጨዋታዎችም ማኑኤል ኡጋርቴ በሁለቱ ጨዋታዎች እድል አግኝቷል። ማኑኤል ኡጋርቴ ተቀይሮ ገብቶ ያሳያቸውን performance ኦች እናውቃቸዋለን። በአርሰናልም ሆነ በፉላሙ ጨዋታ ላይ ተመልክተነዋል። የተለየ ነገር አላሳየንም። ይሄ ነው የሚባል ነገር አላሳየንም። ኮቢ ሜኑ ለምንድን ነው እድል የማያገኘው የሚለው ነገር በጣም ጥያቄዎች ነው የሚሆነው። ጭራሽ አሞሪም የፉላሙ ጨዋታ ላይ በማውንትና በብሩኖ ነበረ ሲጫወቱ የነበሩት። ሁለቱም እዛ ቦታ ላይ የማይሆኑ ተጫዋቾች፣ ለዛ ቦታ ያልተፈጠሩ ተጫዋቾችን ሲጠቀሙ ነበርና የአሞሪም ነገር ትንሽ እያነጋገረ ነው። ቀደም ብዬ በሰራሁላችሁ ቪዲዮ እንግዲህ ከብሩኖ ጋር መፎካከር አለበት የሚል ነገር ነው አስተያየት የሰጡት እና እንዴት ብሎ እንደሚፎካከር ሜኑ ያወቀ አይመስለኝም። Training ላይ እንግዲህ ቅድሚያ የሚያደርጉት ነገር ይኖራል፣ ግን ደግሞ በ training ኡ ብቻ አይደለም የሚሰጠው፣ የተወሰነ time ሊሰጡት ይገባል ብዬ አስባለሁ እና ዩናይትዶች አሁን ሌላ ትልቅ ታዳጊያቸውን ሊያጡ ይመስላል። ሜኑ የቀረው የ2 ዓመት የሚባል ኮንትራት ነው፣ አንደኛው ተጨማሪ ነው እና ከዚህ ክለብ ለመልቀቅ ፍላጎት እንዳለው ነው እንግዲህ አሁን ዘ አትሌቲክስ ባስነበበው መሰረት። እና ይህን ልጅ መልቀቅ ለእኔ ተገቢ ነው ብዬ አላስብም። ኮቢ ሜኑ ሲመጣ የነበረውን energy እናውቀዋለን። የነበረው ነገር ያድጋል ከሚባሉ ተጫዋቾች መሀል አንደኛው ነበር። እነ ያማል፣ እነ አርዳ ጉለር መሀል እንግዲህ ከታዳጊዎች መሀል award ውስጥ የተካተተ ተጫዋች ነበር እና አሁን ያማል ለባርሴሎና ምን ያህል ጠቃሚ ተጫዋች እንደሆነ፣ አርዳ ጉለር ለማድሪድ ምን እያደረገ እንደሆነ ተመልክተናል። ግን ዩናይትዶች ደግሞ እዚህ ጋር ያላቸውን እምቅ ችሎታ ያለውን ተጫዋች bench አድርገውታል እና ለእሱ ቦታ ጠፍቶ አይደለም፣ ግን ደግሞ በብሩኖ የተነሳ ብሩኖን ላለማስቀመጥ ሲፈልጉ ብሩኖንም እያስተቹት plus ደግሞ ሜኑንም ቦታ እየሰጡት አይደለም እና አሞሪም የአሰላለፍ ችግራቸው በጣም ግልጽ ነው። ከታክቲካቸው ችግር የለኝም እኔ ከዩናይትድን ይለውጣሉ ከምላቸው አሰልጣኝ መሀል አንደኛው ነው። ግን ደግሞ የሰውየው ውሳኔዎች ትንሽ እየከበደ ይመስለኛል አሁን ላይ የሚገኘው እና አሰላለፍ ላይ ችግራቸውን እስካልፈቱ ድረስ ይሄ ቡድን ችግር ያመጣል። Plus ደግሞ ተጫዋቾችንም እያጡ ነው የሚመጡት። ቀስ በቀስ ሁሉም ተጫዋች የሚሸሻቸው ይመስለኛል። አንደኛው አማድ ነው። አማድን የሆነ time ላይ ከተወሰነ ወራት በኋላ የአማድ ነገር ግጭት ውስጥ ሊገቡ እንደሚችል ወይ ደግሞ አማድ የተወሰነ ብስጭቶችን ሊያሳይ እንደሚችል በጣም እርግጠኛ ነኝ እና ስለ ኮቢ እያወራን ስለሆነ ኮቢ ላይ እንቆይና ኮቢ ምን ያህል ጊዜ ሊታገሳችሁ ይችላል? ያለን የአንድ ሳምንት ጊዜ ነው። በዚች አንድ ሳምንት ውስጥ ዩናይትድ ይህን የመሰለ ልጅ በውሰትም ሆነ በሽያጭ የሚለቁ ከሆነ ለእኔ ጤነኞች አይደሉም። በስርዓት ጤነኞች አይደሉም። በቃ እነ ራሽፎርድ እነ ጋርናቾ በጣም እድል ተሰጥቷቸው በቋሚነት ሲጫወቱ ምናምን ነበረና ኮቢ ባለፈው ዓመት የጉዳት ነገር አስቸግሮት ብዙ time አላገኘም። አሁን ግን በቃ fit ሆኗል፣ ተዘጋጅቷል፣ ለመጫወት ready ነው። የ pre-season ጨዋታዎች ላይ ተመልክተነዋል። ከማኑኤል ኡጋርቴ ጋር ጥሩ የሚባል እንቅስቃሴዎችንም አሳይቷል። አሁን ላይ ለምንድን ነው ያንን ነገር ሊሰጡት ያልፈለጉት የሚለው ነገር አሞሪም እኔ እየገባኝ አይደለም። Plus ደግሞ ተጫዋቹ የመልቀቅ ፍላጎት እያሳየ ነው። እኔም እረዳዋለሁ። በቃ ምንም አይነት time እየተሰጠው ካልሆነ ብሩኖን ለመቀየር ራሱ ፍቃደኛ አይደሉም። ተጫዋች እኮ ሲቀየር አይተናል እኛ፣ እነ ኬቪን ደብሮይን ማን ማን ሲቀየር ያላየነው ተጫዋች የለም እኮ አይደል? እነ ኪሊያን እንኳን እነ ቬኒ ምናምን ይቀየራሉ፣ bench ይቀመጣሉ። እነዛን የመሳሰሉ ተጫዋቾች እና ብሩኖ በዚህ ሰዓት ላይ ለቦታውም እንደማይመጥን እየሆነ ሚዲያዎች እየተቹት ቦታው ላይ የሚሳሳታቸው ስህተቶች ምናምን በሱ የተነሳ ጎል እየሆነ ነው። የቶተናም የመጨረሻ የዩሮፓ ሊግ final ከሱ የተሳሳተው ጎል ነው የተቆጠረብን። ልብ ብላችሁ ካስተዋላችሁ የአርሰናሉ ጨዋታ ላይ ከሱ የተሳሳተው ኮርና ወጣ፣ ጎል ነው የሆነብን። የፉላሙ ጨዋታ ላይ ስሚዝሮን ቆሞ ተመለከተው። ስሚዝሮ ከሱ ኋላ መጥቶ ሄደ፣ አገባ፣ ጎል ነው። እነዚህ last ሶስት important match ኦች ለዩናይትድ የሚባሉ ትልቅ ጨዋታዎች ላይ ብሩኖ ነው ጥፋቶችን እያጠፋ የነበረው። ያ ደግሞ ቦታው ላይ አይደለም፣ በቃ 10 ቁጥር ቦታው ነው። የ10 ቁጥር ቦታውን ደግሞ እንደማይሰጡት በጣም ግልጽ ነው እና አንድ ተጫዋችን ትልቅ የሚባለውን ተጫዋች ብሩኖን እያስተቸው ነው። Plus ደግሞ ታዳጊውን ተስፈኛ የሚባለውን ተጫዋች ለዩናይትዶች በነፃ ያገኙት ያሳደጉትን ልጅ በደንብ ሊያገለግላቸው የሚችለውን ልጅ መስዋዕትም እያደረገው ነውና ለእኔ ሩበን አሞሪም የኮቢ ነገር ቢያስቡበት በጣም ነው ደስ የሚለኝ። እንደ ሳውዝጌት እድል ይሰጡታል ብዬ አስባለሁ። ሳውዝጌት ከዚህ ቀደም ነግሬያችኋለሁ። በብሔራዊ ቡድን እድል አልሰጡትም ነበር። እድል ሲሰጡት ግን ወደ ቋሚነት ነው ያመጡት እና አንድ ጨዋታ ለኮቢ ሜኑ መቆየት የሆነ ውሳኔ ይወሰናል ብዬ አስባለሁ። ነገ ሮብ ጨዋታ አለን። እሱ ጨዋታ ላይ በቋሚነት የምናየው ይመስለኛል። በቋሚነት መቼም የካሪንግ ካፕ ሁለተኛ ዙር ምናምን ጨዋታ ነገር ነው እና ያንንም ደረጃችን ነው እንግዲህ 15 16ኛ መጨረሳችን ነው በዚህኛው ዙር እንድንጫወት ያደረገን እንጂ ቀጣይ ዙር ላይ ነበረ የምንገኘው። ያው እንግዲህ የደረጃችን ነው የነገውን ጨዋታ እንድናደርግ ያደረገው። የነገው ጨዋታ ላይ ሜኑን በቋሚነት ይጠቀማሉ ብዬ አስባለሁ። የተወሰነ proof ሊያደርግላቸው የሚችል እንቅስቃሴ ያሳያል ብዬ እጠብቃለሁ። Last chance ኡም ይመስለኛል የነገው ጨዋታ ለእኔ ሜኑ ራሱን የሚያሳይበት ጨዋታ ነው። ማሳየትም አለበት። በቃ ራሱን የሮቡ ጨዋታ ላይ ማሳየት አለበት። ለበርንሌይ ጨዋታ ቅዳሜ ለምናደርገው ደግሞ ቢያንስ የተወሰነ minute ተቀይሮ መግባት የሚችልበትን minute አጋጣሚ መፍጠር አለበት። አጋጣሚ ባይፈጠር ራሱ የፕሪሚየር ሊግ እድል ሊሰጡት ይገባል ብዬ አስባለሁ ሩበን አሞሪም። እና ሜኑን almost የማጣት እድላችን 50-50 ነው። አሁን ላይ ዩናይትዶች ከሚያስፈርሟቸው ተጫዋቾች በላይ የሜኑ መውጣት እኔ ያሳስበኛል። ሜኑ በዚህ ሜኑን መቀነስ ተገቢ አይደለም። በቃ ብሩኖ ከአንድ ዓመት በኋላ አይቀጥልም። አሁን በዚህ ዝውውር ምናልባት ሊያመልጠን ይችላል። የ100 ሚሊዮኑ ምናምን ነገር ዩናይትዶች ሊያመልጣቸው ይችላል። በሚቀጥለው ዓመት ግን ብሩኖን ይሸጡታል። በጣም እርግጠኛ ነኝ። አሞሪም የሚፈልጉት ተጫዋች አይሆንም እና እዚህ ጋር እምቅ ያለው ችሎታ፣ ለቦታው የሚመጥን፣ በደንብ ሊያገለግላቸው የሚችል፣ ምንም ወጪ ያላወጡበትን ተጫዋች አሳልፎ ከመስጠት እድል ሰጥቶት የሆነ ጉድ የሆነ ነገር ፈጥረው ቢቀጥሉ አሪፍ ነው። ሩበን አሞሪም I know በጣም አላረል ራሳቸውን ለማስከበር እየሞከሩ ያለ ነገር ነው። ከጋርናቾ ጋር የገቡበትን ሰጣ ገባ፣ ከራሽፎርድ ጋር ምናምን ነገር፣ አሁንም ከኮቢ ሜኑ ጋር የሚፈጥሩ ከሆነ በጣም ከባድ ይመስለኛል። ሜኑ እንደዚህ አይነት ባህሪ ያለው ብዬ አላስብም። እንደ ጋርናቾ እና እንደ ራሽፎርድ ሚዲያ ላይ ወጥቶ ምንም ይላል ብዬ አልጠበቅም። ግን ደግሞ ከፉልሃም ጨዋታ በኋላ መጨረሻ ላይ ደጋፊዎቹ መጨረሻ ላይ ወጣው እሱ ነበር፣ ተሰናብቷቸው ሆነ ሄደው ምናምን ነገር፣ ወደ ባስም ሲገባ ደጋፊዎች ሲጠሩት ዝም ብሎ ነው ያለፈው። ምና ሩበን አሞሪም እንኳን መጥተው ለደጋፊዎች ሲፈርሙ ምናምን ልጁ ደስተኛ አይደለም። ደስተኛም ሊሆን አይችልም። እኛ እንኳን ደስተኛ አይደለንም bench ላይ እሱን በማየታችን። እና ሩበን አሞሪም ትክክለኛ ውሳኔ መወሰን አለባቸው። ኮቢ ሜኑን ዩናይትዶች የሚያጡ ከሆነ ለእኔ ትልቅ loss ነው። እስከዛሬ ካጣናቸው ተጫዋቾች በጣም ትልቁ loss ነው ብዬ የማስበው። እና ማክቶሚኔን እንዴት እንዳጣኑ፣ ከዛ ማክቶሚኔ አሁን ላይ ምን ያህል ዩናይትድ ውስጥ ቢኖር ምን ያህል perform ሊያደርግ እንደሚችል እና ምን ያህል important ተጫዋቾች ሊሆን እንደሚችል ሁላችንም እናውቃለን። ማክቶሚኔን የቀየርነው በማኑኤል ኡጋርቴ ነው። ማኑኤል ኡጋርቴን ለማምጣት ብሎ ነው ቴንሃግ እንግዲህ ማክቶሚኔን የሸጡት። ያኔም የ PSR ችግር ስለነበረባቸው balance ለማድረግ ነው፣ ያንን ነገር ለመጠበቅ ሲል ማክቶሚኔን ሸጡ። ማክቶሚኔ የሴሪያው ምርጥ ተጫዋች ሆነ፣ የባላንዶር እጩ ሆነ፣ ያላረገው ነገር የለም ናፖሊ ላይ። እና አሁንም ቢሆን ይሄ ተጫዋች እንደዛ እንደ ማክቶሚኒ ልናጠው የምንችለው የራሳችን ያሳደግነው የራሳችን ልጅ ሌላ ቦታ ፍሬ ሲያፈራ ማየት ያናዳል፣ እድሉን ሳልሰጣቸው ማለት ነው። እና ማክቶሚኒ ሲሸጥ ምንም መጥፎ ተጫዋች ሆኖ አይደለም። እስቲ ለራሱን እያሳየ፣ ተቀይሮ እየገባ የማሸነፊያ ጎሎቹን እያገባ፣ እንደ አጥቂ የሆነ ምንም እየሆነ ነው ዩናይትድን ሲያገለግል የነበረውና ቴንሃግ አልፈለጉትም፣ ሸጡት። አሁንም ቢሆን አሞሪም ኮቢ ሜኑን የፈለጉት አይመስልም። ለቦታው ይታገል ይላሉ። ትንሽ minute ሊሰጡት አልቻሉም። በቃ 10 ደቂቃ እኮ በጣም normal ነገር ነው። ለማኑኤል ኡጋርቴ 40 ምናምን ደቂቃ ሰጥቶታል በሁለት ጨዋታ ምናምን። እና የሜኑን የመጨረሻ ጨዋታዎች ምናልባት የነገውና የቅዳሜው ጨዋታ ሊሆን ይችላል። ይህ ደግሞ አሞሪም ውሳኔያቸው ሊቀይሩ ይችላል፣ ሊያሳምናቸው ይችላል። ቢያሳምናቸው በጣም ደስ ነው የሚለኝና ዩናይትዶች በውሰትም ሆነ በምንም መንገድ ኮቢ ሜኑን መልቀቅ አለባቸው አላስብም። እስቲ በቀናት ውስጥ የምናየው ነገር ነው የሚሆነውና ሌላኛው እንግዲህ የሴን ላመንስ ጉዳይ ነው። ዩናይትዶች እንግዲህ ለማስፈረም በረኛ ተፍተፍ እያሉ ነው። ድርድሮች በደንብ ቀጥለው ነበረ። ሴን ላመንስ ከዩናይትድ ጋር ተስማምቷል። ዩናይትዶች ወደ 20 ሚሊዮን የሚጠጋ ገንዘቦችን አቅርበዋል። ግን ደግሞ ክለቡ የሚፈልገው ወደ 25 ነው። ያንን ነገር ይጠጋጋሉ ምናምን ይሆናል አይደል፣ ያቀርቡታል ምናምን፣ ድርድሩ በደንብ እየጦፈ ነው የሚለው ነገር እየነበረ ግን ጋላታሳራዮች እሱን ለመጥለፍ ሙከራ እያደረጉ ነው እንግዲህ እየተባለ የሚገኘው። ግን ደግሞ ሴን ላመንስ ዩናይትድን ብቻ ነው የምፈልገው የሚል ምላሽ ነው የሰጣቸው። ይሄ የዩናይትድን እንትን ነው የሚያሳየው፣ የዝውውር ችግራቸው ነው የሚያሳየው። በብራያን ምቤሞ ተመልክተናል 40 ምናምን ቀን፣ በሲስኮ ምን ያህል ቀን ፈጅቶ ኒውካስትል ጋር ምናምን ብዙ ሰጣ ገባ ውስጥ ገብተን ማንን ይመርጣል የሚለው የሆነ አጓጊ እንደ ድራማ ነገር ፈጥሮብን ነው ምናምን ሲስኮን ያለፈው። አሁን ደግሞ ሴን ላመንስን ለማስፈረም እዚህ ነገር ውስጥ እየገባን ይመስለኛል። ተጫዋቹ ኢንተር ይፈልገዋል፣ ጋላታሳራይ ይፈልገዋል። ጋላታሳራይ በረኛ ይፈልጋሉ። እዛ ዶናሩማን ሲሉ ነበር። ዶናሩማ ወደ እነሱ መሄድ አልፈለገም ምናምን ሴን ላመንስን ለመጥለፍ ሞከሩ። ግን ደግሞ ሴን ላመንስ ዩናይትድን ብቻ ነው መቀላቀል የምፈልገው ማለቱ ነው እንጂ save ያደርጋል። አሁንም ሊያስበሉን ይችላሉ። ይህ time ለ25 ሚሊዮን በረኛው ይሄን ያህል ስስ እንደሆነ እያየን እየተመለከትን እንደዚህ አይነት ማድረጋችሁ ተገቢ አይደለም ብዬ አስባለሁ። እና የዚህ ዝውውር ምናልባት በዚህ ሳምንት ውስጥ ከሚጠናቀቁ ዝውውሮች መሀል አንደኛው ነው ብዬ አስባለሁ። እና ሴን ላመንስን ከመጥለፍ ራሱ ታድጎናል ማለት እንችላለን እንጂ የሚጠለፍ አይነት ነገር ውስጥ ነው። የባለፈው የአልታይ performance አይተነዋል። አልታይ ምንም እንኳን create ያደረገው ተጫዋች ከነ ብሩኖ ከነ ማቲያስ ኩኛ በላይ እሱ ነው create ያደረገው ጨዋታው ላይ። እና ግን ደግሞ የኮርና ኳሶችን ተመልክተናል። የህፃን ልጅ ስራ ነበር ሲሰራ የነበረው፣ የለም ጎሉ ላይ ምንም የለም ነበር እሱና ወይ ኳሱን አልነካው፣ በቃ እንደው ትረፉ ሲለን ነው የፉልሃሙን ጨዋታ የተረፍ ነው እንጂ ሁለት ሶስት ኮርና ሊገባብን የሚችልበት አጋጣሚ ነበር። የበረኛችንን ችግር ለመፍታት ሌላ ሶስተኛ ጨዋታ እንግዲህ ሊያልፈን ነው። በረኛ ችግር ሳንፈታ አሞሪም ጊዜ አሰጣጥ መሰረት እንግዲህ ደግሞ የቼልሲንም ሆነ የሲቲን ጨዋታ አዲሱ በረኛችን እንደማይጀምር በጣም ግልጽ ነው። ሴስኮን ሁለት ጨዋታ አስመልጠውታል። ከፕሪሚየር ሊጉ ሳይጀምር በፊት የመጣውን ተጫዋች አሁን ደግሞ ሴን ላመንስንም እንደዛ ነው የሚሆነው። እስከ ሲቲ ጨዋታ ድረስ ቢመጣ ራሱ አያሰለፉትም። ቅድሚያ ማንን ይሰጣሉ የሚለውም ራሱ ተጠባቂ ነው እና የሴን ላመንስ ጉዳይ በዚህ ሳምንት ውስጥ ይፈታል ብዬ አስባለሁ። ሌላ ተጠባቂ ነው። ከኮቢ ሜኑ ይለቃል አይለቅም ውጪ የሴን ላመንስ ይፈርማል አይፈርምም የሚለው ነገር ተጠባቂ ነው የሚሆነው እና ሴን ላመንስን ልንጠለፍ ነበር፣ almost ተርፈናል ማለት ይቻላል። ናፖሊ ሌላኛው የራስመስ ፈላጊ ነው። ኤሲ ሚላን ተጫዋች አስፈርሟል ብያችሁ ነበረ። ግን ደግሞ test ሲያደርጉት medical test ላይ እንግዲህ የጉልበት ጉዳት ስለነበረበት ተጫዋቹን አላስፈርሙትም። ግን ደግሞ ዞሮ ዞሮ ከራስመስ ዝውውር ውጭ ሆኖ ነበረ። አሁን ናፖሊ ከሱ ጋር ለመጨረስ ሁሉ ነገር ጨራርሷል። ይህንን ዝውውር እንግዲህ ማክቶሚኒም ተካቶበታል የሚል ነገሮች አሉ። ማክቶሚኒ ዩናይትድ ቤት አብረው ስለተጫወቱ ያውቋል። የስልክ ልውውጦች ነበሩና ራስመስን ለማሳመን ነበረ። ራስመስ እንግዲህ ፍቃደኛ ሆኗል። ስለዚህ በሁለት እጥፍ አይነት ነገር ነው ደሞዙን የሚያደርጉለት። በደንብ ደሞዙን ጨምረውለታል። ናፖሊ ለእሱ በጣም ጉድ የሚሆን ክለብ ነው ብዬ አስባለሁ። በሴሪያው አሪፍ ነው፣ ሻምፒዮን ነበሩ last year። አሁንም ጥሩ performance ያደርጋሉ። ጥሩ ክለብ ውስጥ ካለ የትኛውም team መጥፎ ይሆናል፣ የትኛውም ተጫዋች መጥፎ ይሆናል ብዬ አላስብም። ራሱ የሚያሳይበት team ነው የሚሆነው። ሴሪያውን ያውቀዋል። በአታላንታ ምን ያህል አሪፍ እንደነበረ ሁላችንም እናውቃለን። ለዛ ነው ወደ ዩናይትድ የሚመጣውና ራሱ የሚያገኝበት ቦታ ነው። ለዩናይትዶችም አላቅም በዚህ ሰዓት ምን ሊያመጡ እንደሚችሉ። ከራስመስ ዝውውር የሚያገኙት ገንዘብ ገና በሚቀጥለው ዓመት ነው። ያው ራስመስን ለመልቀቅ ብቻ የፈለጉት ራስመስን ይለቁታል ተብሎ ይጠበቃል እና በሴስኮ እና በዝርክዚ የአጥቂ ስፍራ ላይ እንግዲህ ምንቆይ ነው የሚሆነው። ራስመስ ወደ ናፖሊ የሚለው ነገር በዚህ ሳምንት ይጠናቀቃል። የቀናት የአንድ ሳምንት የማይሞላ እድሜን ይቀራል እና 6-7 ቀን ምናምን ነው። ስለዚህ የዩናይትድ ዝውውር በዚህኛው ሳምንት more በጣም የሚበዛበት ነው። ተጫዋቾቹ ወደ ቼልሲ ሄዱ፣ ጋርናቾ፣ አንቶኒ ምናምን፣ ሳንቾ ምናምን የምንሰማበት ጉዳይ ነው። ዩናይትዶች የስድስት ቁጥር ቦታቸውን cover ለማድረግ በረኛ ምናምን ብዙ ነገር የምንሰማበት ሳምንት ነው የሚሆነው። አዳዲስ ነገሮች ሲመጡ ደግሞ ስሰማም ዜናዎች ሲወጡ ወዲያው ማደርሳችሁ ነው የሚሆነው። Notification ኖቹ on አድርጉልኝ። Subscribe ደግሞ ካላረጋችሁ subscribe ማድረጋችሁ እንዳትረሱ። በኮቢ ሜኑ ያላችሁን አስተያየት comment ላይ አሳውቁኝ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።